በሀገራችን በስፔሻላይዝድ ሕክምና የመጀመሪያ የሆነው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ክፍት ሆኗል። ሆስፒታሉ ከፍተኛ የሆነ የላቦራቶሪ አገልግሎት የሚሰጥ የኦክሲጅን plant የተገነባለትና ከዚህ ቀደም ወደ ውጭ ሀገራት ለሕክምና refer ይላክ የነበረን ህመምተኛ በማስቀረት የተሟላ ሕክምና መስጠት የሚችል ዘመናዊ ሆስፒታል መሆኑም ተገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሆስፒታሉ የመሰረተ ድንጋይ ከተቀመጠለት ከ3 አስርት ዓመታት በላይ ያስቆጠረ መሆኑን አስታውሰው በተባበረ ክንድና በሀገራችን የተጀመሩ ፕሮጀክቶችን ከፍጻሜ የማድረስ አዲስ ባህል ለምርቃት መብቃቱን ተናግረዋል። ሆስፒታሉ እስካሁን በሀገር ደረጃ ከተገነቡ የሕክምና ተቋማት ከፊት የሚቀድም አቅምና ደረጃ ኖሮት የተገነባ መሆኑን የጠቆሙት ጠቅላይ ሚኒስትር ዶክተር አብይ ግዙፍ አገራዊ ፕሮጀክቶች በረዘመ የግንባታ ሂደትም ቢሆን በትውልድ ቅብብል መጠናቀቅ እንደሚችሉ ሪፈራል ሆስፒታሉ ማሳያ ነው ብለዋል። ሆስፒታሉ በሕክምና አቅሙ የረዘመ የግንባታ ዘመኑን እንዲክስ ሆኖ መገንባቱን በመጠቆም
35 ዓመት የፈጀ ሆስፒታል መሆኑ፣ ጀምሮ የመጨረስ በሽታችን ማሳያ መሆኑ እስካሁን ኢትዮጵያ ውስጥ ከተሰሩ ሆስፒታሎች በሙሉ ልዩ ያደርገዋል። በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል። በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል።
ሀገራዊ የሕክምና አቅምን ለማጎልበት ለትምህርትና ስልጠና የበኩሉን ድርሻ የመወጣት አቅም የሚኖረው ሆስፒታሉ በተለይም ለሕክምና ሲባል ወደ ውጭ ሀገራት የሚደረግን ጉዞና እንግልት የማስቀረት አቅምና ብቃት ያለው መሆኑንም ጠቅላይ ሚኒስትሩ አስታውቋል። ከዚህ በኋላ በመንግስት በኩል ለሕክምና ወደ ውጭ ሀገራት የሚደረጉ ጉዞዎች እንደማይኖሩም ይፋ አድርገዋል።
ሁሉ በማያንስ መንገድ ድንቅ ሆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች ወደ ባንኮክ፣ ወደ ህንድ፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ።
በሕክምናው ዘርፍ ብቁና ደረጃቸውን የጠበቁ አገልግሎቶችን መስጠት እንዲችል ሆኖ የተገነባው ሆስፒታሉ የአቅሙንና የደረጃውን ያክል ማገልገል እንዲችል በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሙያ ድርሻቸውን እንዲወጡም ጥሪ አቅርበዋል።
በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እዚህ መጥታችሁ እያገለገላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት ዓመታት እንደ ሌሎቹ በሕክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳያልፍባችሁ በአመት በሚኖራችሁ እረፍት እየመጣችሁ እንድታስተምሩ፣ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሆስፒታሉ ዘመኑን በዋጀ መልኩ የተገነባ መሆኑን ጠቅሰው ከዚህ ቀደም በሀገር ውስጥ ያልነበሩ የሕክምና መሳሪያዎችን ያካተተ መሆኑን ተናግረዋል።
በሀገራችን የጤና ታሪክ ዘመኑን የሚመጥን የሆስፒታል ህንፃ ያለው፣ ሁሉም የሕክምና መሳሪያዎች ዲጂታል እና ከዚህ ቀደም በሀገራችን ያልነበሩ አዳዲስ የጤና መሳሪያዎች የተገጠሙለት፣ ለሀገራችን ሞዴል የሆኑ ነገሮችን እንስራ ብለን ባስቀመጥነው መሰረት ከሰራናቸው ሞዴል ስራዎች መካከል ይሄ ሆስፒታል አንዱ ነው።
ሆስፒታሉ በመከላከያ መጠሪያ ቢሰራም አገልግሎት የሚሰጠው ግን ለመላው ኢትዮጵያውያን መሆኑንም ፊልድ ማርሻል ብርሃኑ ጁላ አስታውቀዋል።
ይህን ሆስፒታል ስንሰራ መከላከያ ይስራው እንጂ፣ በመከላከያ ስም ይሰራ እንጂ ሆስፒታሉ ለመከላከያ ተብሎ የተሰራ አይደለም።
ለጠቅላላ የሀገራችን ሕዝቦች እንደ ሪፈራል ሆስፒታል ሆኖ እንዲያገለግል ማህበረሰቡን ታሳቢ ያደረገ እና የጤናውን ዘርፍ መምራት የሚችል ሆኖ እንዲሰራ ነው የተደረገው።
የሆስፒታሉ ግንባታ ሰራዊቱ በጦር ሜዳ ከማሸነፍና የሀገርን ክብር ከማስጠበቅ በተጨማሪ በማንኛውም ስራ ውጤት ማምጣት የሚችል ሰራዊት መሆኑን ማሳያ እንደሆነም ተመላክቷል።